የምንረዳው? ምንድን ነው ይዤ የምወጣው? ያው እዚህ ጋር እስከመጣን ድረስ የሆነ ነገር ማትረፍ አለብን አይደል? እዚህ ጋር መጥተን እስከመጣን ድረስ የምናተርፍ ከዚህ ቢዝነስ አንደኛ ስለ ጤና መረዳት ያስፈልጋል። ጤና ምንድን ነው? እናንተ ጤና ስትባሉ አንድ ሰው ወጥቶ ከገባ ጤነኛ ነው ነው የምንለው አይደል? እስቲ እሱን እንስተን እናያለን ማለት ነው። ስለዚህ አንደኛው ስለ ጤና መረዳት፣ ሌላኛው የቻይናውያን የጤና አጠባበቅ በጣም ለረጅም ዓመታት ሲጠቀሙት የነበረ በጣም አስፈላጊ የሆነ በአሁኑ ሰዓት እንደው በዓለሙ ማለት ነው በ Eastern world በጣም እየተጠቀሙት ያለው ነገር ማለት ነው። ሌላኛው ደግሞ የቲያንስ የጤና መጠበቂያ ጭብጥ ወይም concept ኡ ምንድን ነው የሚለው እነዚህ በአጠቃላይ በደንብ እናያለን ማለት ነው። በህይወታችን እንዲኖረን የምንፈልገው ነገር ምንድን ነው? እስኪ ልጠይቃችሁ። በዚህ ረድፍ በህይወታችን ምን እንዲኖረን እንፈልጋለን? እኔ በህይወቴ እንዲህ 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 ነገር እንዲኖረኝ እፈልጋለሁ የምትሉት ነገር አለ? በዚህ ረድፍ እስኪ በህይወታችሁ የምትፈልጉት ነገር፣ በቃ እኔ እንዲኖረኝ እፈልጋለሁ የምትሉት ነገር ምንድን ነው? እሺ፣ ጤናና ሀብት፣ መልካም። ሌላ ምንም አንፈልግም? እሺ፣ አለፋችሁ። በዚህ ረድፍ በህይወታችሁ ምን እንዲኖራችሁ ትፈልጋላችሁ? እሺ፣ ገንዘብ፣ በጣም አሪፍ። ሌላ? ቀና አመለካከት፣ በጣም አሪፍ። ሰላምና ፍቅር፣ በጣም አሪፍ። እሺ፣ እዚህ ጋርም ያው እንደጠቀስናቸው ነገሮች ሁሉ በጣም አስፈላጊ ናቸው። ግን ቅደም ተከተላቸውን ደግሞ እናያለን። እናንተ ያልጠቀሳችሁት ነገር ሊሆን ይችላል ማለት ነው። ስለዚህ አንድ ሰው በጣም በቂ የሆነ ገንዘብ አለው ወይም ሀብታም ነው እንበል፣ ጥሩ የሆነ የትዳር ህይወት አለው ወይም ልጆች አሉት እንበል፣ ግልጽ ነው። ሌላኛው ደግሞ ክብር፣ በሰዎች ዘንድ በጣም ተወዳጅ ተከባሪ፣ በቃ ሰው የሚያከብረው መልካም ሰብዕና ያለው ሰው ነው እንበል። ሌላኛው ደግሞ ጥሩ ሚስት፣ ጥሩ ልጆች፣ በጣም መልካም ቤተሰብ ያለው ሰው ነው እንበል፣ አንድ ሰው ሲኖር ማለት ነው። ሌላኛው ደግሞ ምርጥ ልጆችም እንዲሁም ደግሞ ጤና፣ ሌላኛው ደግሞ ጤና ነው። እነዚህ ነገሮች እስቲ እናስባቸው። አንድ ሰው ገንዘብ ኖሮት በጣም ስኬታማ ባለጸጋ ሆኖ እየሰራ እየኖረ እንዲሁም ደግሞ ክብር ያለው ጥሩ ቤተሰብ ጥሩ ልጆች ያሉት ሰው ነው እንበል። ግን ጤና ከሌለው ምን የሚሆን ይመስላችኋል? እነዚህ ነገሮች ሁሉ ትሩፋቶች ይሆናሉ? ጤና ከሌለው አንድ ሰው አይሆንም ማለት። እስቲ እንየው። ዜሮን ደርድሩትና አንድን ምን አልኩት ከኋላ ብታረጉት፣ ለእያንዳንዱ ለገንዘብ ዜሮ እንስጠው፣ ለስኬት ዜሮ እንስጠው፣ እንዲሁም ደግሞ ጥሩ ሚስት፣ ጥሩ ባል፣ ልጆች ዜሮ እንስጣቸው። ለጤና ግን አንድ እንስጠው። ዜሮን ደርድሩትና አንድን ከኋላ ብታስቀምጡ 0 0 0 ብለን የሆነ አንድ ብንቆጥር value አለው፣ ዋጋ አለው? ዜሮ ነው ማለት ነው። አንድን ደግሞ አስቀድሙትና ዜሮን ደርድሩት ምን የሚሆን ይመስላችኋል? ዋጋ አለው። Millions እስከፈለገው ድረስ መሄድ ይችላል ማለት ነው። እዚህ ጋር መጀመሪያ ሁሉ እነዚህ የጠቀስናቸው ነገሮች ሁሉ ከመኖራቸው በፊት ጤናችንን ልንጠብቅ ይገባል። እነዚህ አያስፈልጉም አይደለም፣ ያስፈልጋሉ። ግን ቅድሚያ መሰጠት ያለበት ለማን ነው? ለጤናችን ነው ማለት ነው። ስለዚህ ጤናችን የዚህን ያህል value ያለው እንደምታዩ ዜሮ ተደረደረ nothing። እነዚህ ሁሉ ነገር ኖሮ አንዳንድ ባለጸጋ ሀብታም አባቶችን ወይም ሰዎችን ማየት ይቻላል። ግልጽ ነው። ሰርተው ጥሬ እየቆረጠሙ አጠራቅመው ምን ብሎ ሀብቱ ንብረቱ ከካበተ በኋላ ግን ምን አለ፣ የሚፈልጉትን መብላት የማይችሉ ሰዎች አሉ። የሚፈልጉትን ያማራቸውን እያማራቸው ምራቃቸው የወጡ ጥሬ እየቆረጠሙ የሚኖሩ አሉ። ያ ማለት ለጤናቸው value ካለመስጠት አንጻር የተነሳ ለገንዘብ ለብዙ ነገር ሮጠን ግን ጤናችንን የማንጠብቅ ከሆነ የሚገጥመንን ነገር ነው ማለት የምናየው። ስለዚህ ይሄንን ነው እንዳልኳችሁ ጤናን ቅድሚያ ስንሰጥ ሌሎች ነገሮች ሁሉ ይደመራሉ ማለት ነው፣ ይመጣሉ በራሳቸው ጊዜ። መልካም። በዓለም የጤና ድርጅት አገላለጽ ጤና ማለት ምን ማለት ነው የሚለውን እዚህ ጋር ስናይ በሶስት መልኩ በአራት መልኩ ያስቀምጠዋል። አንደኛው ማህበራዊ ጤንነት መኖር አለበት። አራት ደረጃዎች አሉ። ምንድነው? አንደኛው ማህበራዊ ጤንነት፣ ከህብረተሰቡ ጋር ወይም አብሮን ካሉ በዙሪያችን ካሉ ሰዎች ጋር ምን አይነት ሁኔታ ውስጥ ነው ያለነው? ጥሩ ፍቅር ውስጥ ነው ያለነው? ጥሩ መግባባት ውስጥ ነው ያለነው? ከህብረተሰቡ ከሰዎች ጋር ያለን አቀራረብ ያለን አኗኗር ምን ይመስላል? ራሳችንን እንድንፈትሽ ነው። ለማንም አይደለም ይሄ ስልጠና የሚሰጠው፣ ለራሳችን ነው። እኔ ያለሁበት ሁኔታ እንዴት ነው? ጤነኛ ነኝ ወይ ብላችሁ የራሳችሁን ጤንነት የምታዩበት ነው ማለት ነው። የስልጠና ግልጽ ነው።
ስለዚህ ሌላኛው ደግሞ ማህበራዊ ጤንነት፣ ከህብረተሰቡ ጋር፣ በዙሪያችን ካሉ ሰዎች ጋር ጥሩ የሆነ መስተጋብር ሊኖረን ይገባል ማለት ነው። ሌላኛው አካላዊ ጤንነት ነው። አካላዊ ጤንነት ማለት ቀደም ስፖርት ሰራን አይደል? በየቀኑ እስቲ እኔ ለጤናዬ በጣም serious ነኝ፣ ለጤናዬ በጣም የምጠነቀቅ ሰው ነኝ የሚል ሰው በየቀኑ 30 ደቂቃ የሚሰራ አለ ስፖርት? የትኛውም አይነት ስፖርት ሊሆን፣ ረጅም መንገድ መጓዝ ሊሆን ይችላል። ጤናዬ በቃ ለጤናዬ ብሎ፣ መንገድ መሄድ ስላለበት ሳይሆን ለጤናዬ ብሎ የሚሰራ ሰው አለ ከዚህ ውስጥ? የለም ማለት ለመታመም እየኖረ ነው ማለት ነው። ለመታመም እየኖረ፣ ስለዚህ ከመታመማችን በፊት ራሳችንን መጠበቅ መቻል አለብን ማለት ነው። ይሄ ነው ሌላኛው። ሌላኛው አእምሯዊ ጤንነት ነው። ማታ ስንተኛ ሰላም ያለው እንቅልፍ ተኝተን በስርዓት የምንነቃ ወይስ እየደነገጥን በመሀል?